ዛሬ እስቲ በጥልቀት ego ን በደንብ understand እንድታደርጉት ቀለል ያለ example ልስጣችሁ። ለምሳሌ አንድ ሰው የሆነ የመኪና አደጋ አጋጥሞት ሆስፒታል ገብቶ ኮማ ውስጥ ቆይቶ ሲነቃ ጊዜ ዶክተር መጥቶ "Oh, by the way, እንደዚህ እንደዚህ አይነት አደጋ ደርሶብህ ነው ሆስፒታል የገባኸው እና አሁን የሚያሳዝን news ልነግርህ ነው። ጭንቅላትህ በጣም ከመጎዳቱ የተነሳ ሁሉንም memory ዎችህ አጥተሃል። አሁን ላይ ምንም አይነት የምታስታውሰው ነገር የለም። ያለፈው ታሪክህ ሁሉ ተሰርዟል እና የምታስታውሰው ነገር አለ? አንተ ማነህ?" ብሎ ይጠይቀዋል። እና ያ ሰው እኔ፣ እኔ፣ እኔ ከማለት በስተቀር ምንም ነገር ካፉ ሊወጣ አልቻለም። እና ዶክተሩ ምን ይለዋል? "Okay፣ እኔ ባለኝ መረጃ መሰረት ትንሽ አንዳንድ ነገሮች ስለ ራስህ እነግርሃለሁ። ስምህ ሳሚ ይባላል። የምትኖርበት ሀገር እንደዚህ እንደዚህ ይባላል። የምትናገረው ቋንቋ ይሄንን ነው። የሁለት ልጆች አባት ነህ። ልጆችህና ባለቤትህ ኤልዳና ውጭ እየጠበቁህ ነው" ብሎ ይነግረዋል። እና imagine፣ ይሄ ሰው ከተነገረው ማንነት ውጪ ምንም የሚያውቀው ታሪክ የለም። ስለዚህ በህይወታችሁ የሆነ አጋጣሚ ገጥሟችሁ እንደዚህ ያላችሁን እኔ ነኝ ብላችሁ የምታስቡትን memory ሁላ ቢወስድ፣ ስማችንን ብንረሳ፣ የመጣንበትን ብንረሳ፣ ሃይማኖታችንን ብንረሳ፣ ብሔራችንን ብንረሳ፣ የምንናገረው ቋንቋ ምን እንደሚባል ብንረሳ፣ በሆነ አይነት መንገድ ያ ሁሉ ሪሙቭ ቢደረግብን እዛ ጋር የሚቀረው ማን ነው? በእውነት እኛ የምንጠራበት ስም፣ ያለን status ወይም ደግሞ ይሄ ነኝ ብለን የምናስበው ነው ወይስ ደግሞ ትክክለኛ ሌላ ማንነት አለ ከዚህ ሁሉ ጀርባ? You see፣ አንዳንድ ጊዜ ይሄ አካሌ ነኝ ብለን ልናስብ እንችላለን። Okay፣ ይሄ አደጋ የደረሰበት ሰው ያ ሁሉ ሳይሆን እጅ፣ እግር፣ ዓይን፣ አፍንጫው ነው ልንል እንችላለን። ወይ ደግሞ ራሳችንን ያ ነኝ ብለን ልናስብ እንችላለን። ግን እዚህ ጋር ማስተዋል ያለባችሁ እግሬ፣ ዓይኔ፣ አፍንጫዬ፣ ጆሮዬ፣ ኩላሊቴ፣ ጉበቴ ስንል የኔ ብሎ refer የሚያደርገው ማን ነው? አፍንጫዬ ካለን፣ እግሬ ካለን የሆነ belongingness ን እያሳየን ነው። ልክ ቤቴ፣ መኪናዬ፣ ወንበሬ፣ ጠረጴዛዬ እንደምንለው ያ ነገር የኔነቱን belonging እያሳየን ነው። So ታዲያ ያ እኔ ብለን የምናስበው part የትኛው part ኣችን ነው? የሚነካ ነው? የሚታይ ነው? የሚዳሰስ ነው? እግሬ እያላችሁ እግር ልትሆኑ አትችሉ። እጄ እያላችሁ እጅ ልትሆኑ አትችሉ። You see፣ ስለዚህ there is another part behind፣ ከዚህ ሁሉ ጀርባ የሆነ ትክክለኛ ማንነት አለ። ስለዚህ ይሄ ego self እንዴት ነው develop ያደረገው የሚለውን ነገር ስናይ፣ just like ቅድም በሆነ አደጋ ምክንያት ሁሉ memory ውን lose ያደረገ ሰው ምንም እኔ ነኝ ብሎ ራሱን የሚገልጽበት ነገር እንደሌለው፣ ወደዚህ ምድር ስንመጣ እንደዛ pure ሆነን የመጣነው። አንድ ልጅ ወደዚህ ምድር ሲመጣ ከምንም አይነት ገደብ፣ ከምንም አይነት መገለጫ፣ ከምንም አይነት እፍረት እና ማስመሰል ሁሉ ነፃ ሆኖ ነው የሚመጣው። ያ ማለት አንድ ህፃንን አስተውላችሁ ከሆነ ራቁቱን ሲሮጥ shame የሚባል ነገር አያውቅም። ወይም ደግሞ ይሄ ራሱን express በማድረግ ፍራቻ የሚባል ነገር አያውቅም። እንደፈለገ ይደንሳል፣ እንደፈለገ ይጨፍራል፣ የፈለገውን ነገር ይናገራል። ይህ ሰው ምን ይለኛል ምናምን ብሎ ሰው judge እንዳያደርገው ወይም ደግሞ ሌሎች ሰዎች እንዲወዱት ብሎ pretend የሚያደርገው ነገር የለም እዛ ጋር። እና ይሄ ህፃን ልጅ free ሆኖ ተወልዶ ንጹህ ትክክለኛ ማንነቱን ይዞ ወደዚህ ምድር መጥቶ ሳለ ምን happen ያደርጋል? ራሱን express በሚያደርግበት ጊዜ፣ ራሱን ሆኖ ነገሮችን ለመሞከር፣ life ን experience ለማድረግ በሚጥር ጊዜ reaction ያያል። ከቤተሰቦቹ no የሚባል ነገርን ይሰማል፣ ይለምዳል። ወይም ደግሞ አባቱ ደስተኛ የሚሆነው እሱ የሆነ ነገር አባቱ የሚያስደስተውን ነገር ሲያደርግ እንደሆነ ያያል። እናቱ "I'm proud of you፣ በቃ ዛሬ አኮራኸኝ ልጄ" የምትለው society ው ባወጣው ስታንዳርድ መሰረት በዛ መንገድ ሲሄድ እንደሆነ ያስተውላል። እነዚህ እነዚህ ነገሮች ሁሉ influence እያደረጉት programmed እየሆነ ምን happen ያደርጋል? ትክክለኛ ማንነቱ suppress እየሆነ ሌላ personality፣ ይሄ ego የምንለው sense of self created እየሆነ ይመጣል። ስለዚህ ያ ሳሚ ትክክለኛ ማንነቱን ይረሳና ቤተሰቦቹን ለማስደሰት፣ በአካባቢው ያሉትን አስተማሪዎቹን፣ ጓደኞቹን በሌሎች mock ላለመደረግ፣ በሌሎች bully ላለመደረግ ሲል Pretend ማድረግ ይጀምራል። ሌሎች judge እንዳያደርጉት ሲል እውነታውን suppress እያደረገ fake ማንነት እያሳየ መኖር ይጀምራል። በሌሎች ተቀባይነት ለማግኘት ወይም ደግሞ በዚህ ዓለም standard fit in አድርጎ ከሰዎች ጋር ተመሳስሎ ለመኖር ሲል የዚህን ዓለም የተሰጠውን ማንነት ይላበስና ያ ውስጣዊ ትክክለኛ ማንነቱን ቀብሮ በ ego ሙሉ ለሙሉ መገለጥ ይጀምራል። እና ይሄ ደግሞ ችግሩ ትክክለኛ ማንነታችንን ሙሉ ለሙሉ እያሳጣን ይሄዳል። ትክክለኛ ማንነታችንን፣ እዚህ ምድር ላይ የመጣንበትን purpose ሙሉ ለሙሉ ራሳችንን express በማድረግ unique የሆነ ማንነታችንን enjoy እንዳናደርግ፣ ይሄንን ዓለም positively በጎ በሆነ መልኩ impact እንዳናደርግ ሁሉ የሚይዘን ego ኣችን fearful ስለሆነ ወይም ደግሞ በፍራቻ የተያያዘ፣ ምክንያቱም ከሰው ጋር መኖር የሚችለው በዚህ አይነት መንገድ ከሄደ ብቻ ነው። እዚህ ጋር የወጣ ስታንዳርድ አለ በዚህ ዓለም ላይ። ስለዛ በዛ ምክንያት ego እየጎዳን ነው ያለው። So ego ማለት መጥፎ ነገር ነው እንዴ? እዚህ ምድር ላይ ምንም መጥፎና ጥሩ የሚባል ነገር የለም። ጨለማ ጨለማ ስለሆነ መጥፎ አይደለም። ብርሃን ብርሃን ስለሆነ ጥሩ አይደለም። ሁሉም የየራሱ reason አለው እዚህ ምድር ላይ የተፈጠረበት። ግዴታ paradox ያስፈልጋል ሌላኛውን side ለማየት በዚህ ምድር ላይ። So ego የራሱ purpose አለው። Ego የተፈጠረበት ምክንያት ይሄንን ዓለም individual experience እንድናደርገው፣ እኔ መሊያን ሆኜ በመሊያን አይን ይሄንን ህይወት እንዳይ፣ experience እንዳደርግ የሚያደርገኝ ይሄ ego ነው። ስለዚህ ego ጥሩም መጥፎም ነገር አይደለም፣ ግን checked ካልተደረገ ወይም ደግሞ በ ego ሙሉ ለሙሉ ከተወሰድን ህይወታችን ላይ በሚያልፉ በሚመጡ experience ኦች ሁሉ፣ በፈተናዎቻችን ሁሉ እንወድቃለን። ምክንያቱም እኔ ይሄ ነኝ፣ የእኔ የምለው ነገር ይሄ ነው፣ እነዚህ ሰዎች ከሌሉ መኖር አልችልም፣ ከነዚህ ሰዎች ውጭ ሰው መሆን አልችልም ብለን የተጣበቅንባቸው፣ attach የሆንባቸው ነገሮች ስላሉ እዚህ ጋር ህይወታችን በሙሉ miserable ነው የሚሆነው። At some point ነቅተን ያንን ነገር ማስተዋል ጀምረን ego ን understand እስከምናደርገው፣ ወደ ትክክለኛ ማንነታችን እስከምንመለስ ድረስ ego miserable ያደርገዋል ህይወታችንን በሙሉ። ግን ego ን በደንብ understand አድርገነው ከ ego base consciousness ወደ heart base ወርደን ከልባችን መኖር ስንጀምር life much more easier ይሆናል። ሙሉ ለሙሉ ራሳችንን ተላብሰን ይሄንን ህይወት በተፈጠርንበት purpose እና ዓላማ መሰረት እንድንኖር መሆን የምንችለው ego ን በደንብ understand አድርገን በሱ መገለጥ ስናቆም ነው። ስለዚህ ይሄ ከ ego base consciousness ሆነን ስንንቀሳቀስ ወይም ደግሞ ዕለት ተዕለት ኑሯችንን ስናደርግ በሱ ተወስደን ወይም ተውጠን እንደሆነ እንድናስተውል የሚረዱ አራት P ዎች አሉ። ከዚህ በፊት ሌላ ቪዲዮ ላይ አንስቼዋለሁ። እሱን ቪዲዮ attach አደርግላችኋለሁ description box ውስጥ። ይህንን ስትጨርሱ እሱን ሄዳችሁ ማየት ትችላላችሁ። ስለዚህ አሁን አስተውላችሁ ከሆነ ከ ego base consciousness ሆነን በብዛት የምንንቀሳቀስበት ምክንያት በፍራቻ ምክንያት ነው። ስለዚህ እስቲ እነዚህ ዋና ዋና የምንላቸውን ፍራቻዎች እንመልከት። የመጀመሪያው የመገመት ፍራቻ ነው። ይሄ በብዛት humanity ላይ በጣም ራሳችንን ከመሆን፣ ትክክለኛ ማንነታችንን ከመላበስ ወደኋላ እንድንል የሚያደርገን fear of judgment ነው። የመገመት ፍራቻ ያ ህፃን ልጅ እንደፈለገ የሚቦርቀው፣ የተሰማውን የሚናገረው፣ እንደዛ ሆነን የፈለግነውን ሰርተን፣ የፈለግነውን ተናግረን፣ ያመንበትን ነገር ተቀብለን መኖር እንዳንችል የሚይዘን ነገር fear ነው። ስለዚህ ego ን dissolve ለማድረግና more ከ heart base consciousness ለመኖር የምትፈልጉ ከሆነ የመገመት ፍራቻን ማስወገድ መቻል አለባችሁ። ሌላኛው ደግሞ fear of failure ወይም ደግሞ የውድቀት ፍራቻ። ይሄ ደግሞ እንዴት ነው? የሆነ ነገር ላይ ያመንኩበትን፣ ውስጤ የነገረኝ ነገር፣ የሆነ ቢዝነስ ሊሆን ይችላል፣ የሆነ የህይወት መንገድ መከተል የምትፈልጉት፣ የሆነ አዲስ መጀመር የምትፈልጉት ነገር ይኖርና ግን fail ላደርግ እችላለሁኝ፣ ምክንያቱም በኋላ ላይ የሚመጣውን ውጤት ከዚህ ጋር ሆነን ሳንጀምረው ሳንሞክረው ማወቅ አንችልም። ስለዚህ maybe fail አደርጋለሁ የሚል ፍራቻ ትክክለኛ ማንነታችንን ተላብሰን action መውሰድ ካሉብን ነገሮች ወደኋላ እንድንል የሚያደርገን ነው። ሌላኛው ደግሞ fear of rejection። ይሄ ደግሞ የሆነ ነገር ብሞክር፣ ብጠይቅ፣ ይቺን ሴት እወድሻለሁ ብላት፣ ይሄንን ሰው እንደዚህ አድርግልኝ ብዬ ብጠይቀው፣ እንዴት ነው ይሄ የምፈልገውን ነገር ብጠይቅ ብሞክር Reject ብደረግስ፣ ባይሳካልኝ፣ ተቀባይነት ባላገኝስ፣ ብከለከልስ ብለን የመፍራት ነገር ነው። ሌላኛው ደግሞ fear of being excluded ወይም ደግሞ የመገለል ፍራቻ። ይሄ ብዙ ጊዜ የሆነ የወጣንበት society ይኖራል። በዛ society ውስጥ ተቀባይነት ያላቸው የተወሰኑ ነገሮች ይኖራሉ። ከዛ ውጪ ከሆንን መገለል የሚባል ነገር፣ ይሄ ሰው እኛን አይመስልም፣ እቺ ሴት እኛን አትመስልም፣ እኛ የምናምንበት ነገር ይሄ ነው፣ ወይም ደግሞ ይሄ ከኛ ባህል፣ ከኛ ልማድ፣ ከኛ አስተሳሰብ፣ ከኛ ሃይማኖት፣ ከኛ ፖለቲካ ውጭ የሆነ ነገር ነው ብለው ያገሉኛል ብለን የመፍራት ነገር ነው። Fear of uncertainty ደግሞ የወደፊቱን ያለማወቅ ፍራቻ። ይሄ ደግሞ እንዴት ነው? Oh my God፣ እንዴት ልኖር ነው? ነገ ምን በልቼ ላድር ነው? ይሄንን ስራ አልወደውም። ይሄንን ያለሁበትን የትዳር ህይወት አልወደውም። ይሄንን ያለሁበትን ጓደኝነት አልፈልገውም። በጣም toxic ነው። ግን ወደፊት እንዴት አድርጌ እኖራለሁ? ይሄን ካጣሁ እንዴት ብዬ ሙሉ ሰው ሆናለሁ? ይሄ ከጎደለ እንዴት ብዬ በሁለት እግሮቼ መቆም እችላለሁ? ስለዛ I have to stay፣ damage እያደረገኝ ያለኝ የትዳሩ ህይወት ውስጥ መቆየት አለብኝ። ስለዛ ማልወደው ነፍሴን drain እያደረጋት ያለ የስራ ህይወት ውስጥ መቆየት አለብኝ። ስለዛ ይሄ toxic የሆነ መርዛማ የሆነ የጓደኝነት group ውስጥ መቆየት አለብኝ ብለን ይሄ የወደፊቱን በመፍራት፣ ገና ለገና ምን ሆናለሁ የሚል ነገር በመፍራት ራሳችንን የማይሆን ነገር ውስጥ የምናኖርበት ሁኔታ ነው የወደፊቱን ያለማወቅ ፍራቻ የምንለው። ስለዚህ ከ fear እንዴት ተላቀን መኖር እንችላለን? Fear ን መጋፈጥ ነው ግዴታ፣ በቃ ሌላ አማራጭ የለውም። እውነታችሁን መናገር ትፈራላችሁ? ትክክለኛ ማንነታችሁን ማውጣት ትፈራላችሁ? አሁን ያነሳናቸውን ከላይ ያልናቸውን ነገሮች ሁሉ የምትፈሩ ከሆነ አንድ በአንድ ቀን በቀን አንድ step በህይወታችሁ በመራመድ፣ በድፍረት ያንን ነገር በመሞከር፣ ከዛ በኋላ ምንም እንደሌለ ስታውቁት wow፣ ለዚህ ነው እንዴ የፈራሁት፣ ወይም ደግሞ የተሻለ outcome ያ ነገር ሲያመጣ ስታዩ wow፣ ይሄ ሁሉ ጊዜ ራሴን አለመሆኔ ቆጨኝ፣ ለዚህ ነው እንዴ የፈራሁት፣ ለካ ራሴን ስሆን ራሴን ስላበስ freedom አለ፣ ለካ ራስን መሆን ሰላምን ይሰጣል፣ ለካ ትክክለኛ ማንነቴን ስሆን ነው ህይወትን ሙሉ ለሙሉ መኖር የምችለው የሚል confidence በውስጣችሁ እያዳበረ እንዲሄድ የሚያደርጋችሁ አንድ ቀንም በድፍረት የምትፈሩት ነገር ላይ እየወሰናችሁ በሄዳችሁ ቁጥር ነው። ስለዚህ ego ን ዛሬ እንደዚህ ጠቅለል አድርጌ understand ታደርጋላችሁ ብዬ በማስበው መንገድ ለመግለጽ ሞክሬያለሁ። ስለ ego more ማወቅ የምትፈልጉ ከሆነ፣ በዚህ topic ላይ ጠለቅ ያለ understanding እንዲኖራችሁ የምትፈልጉባቸው ጥያቄዎች ካላችሁ let me know in the comment፣ ሌላ ቪዲዮ አዘጋጅቼ እነሱን እመልስላችኋለሁ። ከዚህ ጋር የተያያዘ የሆነና ለብዙዎቻችን ጥያቄ የሆነብን ህይወታችን ላይ ለምንድን ነው suffer የምናደርገው፣ ለምንድን ነው ህይወት ስቃይ የበዛባት የምትመስለው የሚለውን ደግሞ የሚመልስ ሌላ ከዚህ ጋር የተያያዘ ቀጣይ ቪዲዮ ያዘጋጀሁት አለ። ስለዚህ go ahead እና ያንን ቪዲዮ check አድርጉት። እኔ ለዛሬ አበቃሁ። በሚቀጥለው ቪዲዮ እስከማያችሁ ድረስ በቅንነት ቆዩ። Peace out.
Keep on trying. I know we'll be okay. 'Cause we got unconditional love.